ሊከበር ይገባል። ምንም ቋንቋ ይናገር፣ ጾታው ምንም ይሁን፣ ምንም ሃይማኖት ይመን፣ በሰውነቱ መከበር አለበት። ሰው እኮ ክቡር የእግዚአብሔር ፍጡር እኮ ነው። ነገር ግን ዛሬ አንዳንድ ሰዎች ከአራዊት ከፍተው በጠራራ ፀሐይ ንጹሐን ኢትዮጵያውያንን በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆችን ማተባቸውን እያዩ መስቀላቸውን እያዩ አርደው እየጣሏቸው ነው ያሉት። እዚህ ዘመን ደርሰናል። ዛሬ አስጨናቂዎቻችን ብዙ ናቸው። ጠላቶቻችን ብዙዎች ናቸው። በግብፅ ምድር ከእስራኤል ወንድ ወንዶቹ ሲወለዱ እንዳያድጉ እየታነቁ ይገደሉ ነበር። አዋላጆቹ ይገድሏቸው ነበር። ሊቀ ነቢያት ሙሴ ሞት በታወጀበት ምድር ላይ ነው እኮ እግዚአብሔር በድንቅ ስራው ጠብቆ ሕዝቡን ሊያድን የተነሳው። ዛሬ ሞት ያወጁብናል። ይህም ቀን ግን ያልፋል ወገኖቼ። ሞታችንን እግዚአብሔር መልአኩን ልኮ ለሕይወት ይቀይራል። ዛሬ ይህን በዓል ስናከብር እነሱ ነፃ እንደወጡ እኛም ነፃ እንወጣለን። እንዳለቀስን አንቀርም። ደማችን እንደፈሰሰ አንቀርም። ክርስቲያኖች በቁማቸው እንደ በግ እንደታረዱ አይቀርም። አብያተ ክርስቲያናት እንደተቃጠሉ አንቀርም። ለሀገር ለወገን የሚጸልዩ መነኮሳት በገዳም ሲታረዱ አይተንም። ልንገራችሁ፣ ሁለቱም ጆሯችንን እኮ ጭው የሚያደርግ ነገር እኮ እየሰማን እያየን ነው። ዜናው የሞት ነው፣ የምንቆጥረው አስክሬን ነው። ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን ታግሰው በጾም በጸሎት በስግደት ተጠምደው ዓለምን ንቀው የሚኖሩ መነኮሳት አራዊት አስለምደው ይኖራሉ። ከአናብስት ጋር ከአናብርት ጋር ይኖራሉ። አንዳንድ ሰዎች ግን ከአውሬ ከፍተው ገዳማቸው ድረስ ገብተው አርደዋቸዋል። ይህ ያልተፈጸመ ግፍ አለ። አንዳንድ ቤተክርስቲያን ካህናት፣ ዲያቆናት ቀድስ
ግብፃውያን ያደንክ እኛንም ከዘመኑ ግብፃውያን እኛን ኢትዮጵያውያንን አድነን ያድነናል። የፊቱ መልአክ አዳናቸዋል። ዛሬም ኢትዮጵያውያንን ከጨካኞቹ፣ ከግፈኞቹ፣ ከነፍሰ ገዳዮቹ እጅ ያድነን። መጸለይ ነው፣ መጮህ ነው፣ መማፀን ነው፣ ማልቀስ ነው። ይቆምላችሁ ብሏል እግዚአብሔር። በዚህ በመከራው ዘመን ከኛ የሚጠበቀው ወደ እግዚአብሔር ማንባት ነው። ፈርዖንና ሰራዊቱን በኤርትራ ባህር ያሰጠመው ያ የኤርትራ ባህር ውሃ ብቻ እንዳይመስላችሁ የነ ራሔል እንባ ነው። ልጆቻቸው የተገደለባቸው የእስራኤል እናቶች እንባ ነው። ስለለቀሱ እኮ ነው እግዚአብሔር ለበቀል የተነሳው። እግዚአብሔር ይበቀል።